እኔ የምለው እንዴት ነው ፍቅር በሚዲያ? ይሄ ፍቅር የሚሉት ነገር ቦታ አይመርጥም እንዴ? በዛ ላይ ከታዋቂ ዩቱበሮች ጋር ምን ነው? ሰው ምረጡ እንጂ አንዳንዴ ወደ ምስኪኖቹን ጠጋ በሉ እንጂ። ምስኪኖቹ ትናንሽ ዩቱበሮች ማን ያስታውሳቸው? ሳላቀው አበሳይታችሁኝ ሁለት ምንጽር አረኩኝ። ምን አይነት እዳ ነው? አንዳንድ ጊዜ ትናንሹም ዩቱበሮች ዞር ዞር እያላችሁ እያየ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታረጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ የመጣሁት በሚዲያ ላይ አፈቀርኩ ብለው ቪዲዮ ለሚሰሩ እህቶቼ አንዳንድ ነገር ልመክራቸው ነው የመጣሁት ማለት ነው። እውነት ለመናገር በዚህ ሰሞን ሚዲያው ላይ አፈቀርኩ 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 የሚል ሴት ብቻ ነው የሚታየው ማለት ነው። እስኪ ማፍቀር ወይም መፈቀር መታደል ነው፣ እውነት ለመናገር ማለት ነው። ማፍቀር መቻል በራሱ መታደል ነው። አታፍቅሩ አይደለም እህቶቼ፣ አፍቅሩ። ግን በ social media እንዴት ነው ማፍቀር የሚቻለው ማለት ነው? ማፍቀር ይቻላል፣ social media ላይ ማፍቀር ይቻላል። ግን ቪዲዮ አፈቀርኩኝ ብሎ ቪዲዮ መስራት እንዴት ነው? አያሳፍርም? እህቶቼ እባካችሁ ለመታወቅ ብላችሁ ወይም ለ like፣ ለ share ወይም ለ subscribe ብላችሁ፣ ለመታወቅ ብላችሁ ታዋቂ ዩቱበሮች አፈቀርኩ እያላችሁ ቪዲዮ እየሰራችሁ ነው ያላችሁት። እባካችሁ እኛ እንደዚህ አይነት ባህላችንም ወጋችንም አይደለም። እኛ ሴቶች ራሳችን ጎንበስ ስናረግ ወይም ራሳችን ስናስከብር ነው የምናምረው ማለት ነው። በ social media ታዋቂ ሰዎችን አፈቀርናችሁ ወይም ሞትኩላችሁ ማለቱ ትንሽ ይከብዳል። አንዳንዴ በዙሪያችን ያሉ ሰዎች ባናስብላቸውም እንኳ ማሰብ ያለብን ለእናት፣ ለአባት፣ ለእህት፣ ለወንድም ነው። እኛ የማይከታተሉን ይመስለናል። እህትና አባት ወይም እናት ወንድም ማለት ነው። በደንብ አድርገው ነው የሚከታተሉ። ምን ስራ እንደምንሰራ በደንብ አድርገው ይከታተሉናል። ታዲያ አሳፋሪና አስቀያሚ ስራ ለምንድን ነው ልንሰራ የምንችለው? እኔ ለራሴ ይህን ስራ አስቀያሚ ነው ብዬ ነው የማስበው። በ social media አንድ ወንድ ልጅ አፈቀርኩት፣ ወደድኩት፣ እስኪ ጠይቁልኝ፣ እንደማፈቅረው ንገሩት፣ በዛ ላይ አፍቅሬሃለሁ ወይም ወድጄሃለሁ ብላችሁት ራሱ የሚመልስላችሁ መልስ በጣም አሳፋሪና አንገት የሚያስደፋ ነው። ታዲያ እንደዚህ አንገት የሚያስደፋና አሳፋሪ መልስ ሲመልስላችሁ እንዴ ምን አይነት ስሜት ነው የሚሰማችሁ? እባካችሁ ዛሬ በአቋራጭ ለማደግ ፈልጋችሁ ወይም ደግሞ ዩቲዩብ ቻናላችሁ ትልቅ ቦታ ለማድረስ ፈልጋችሁ ራሳችሁን ዝቅ አታድርጉት። ሴትነታችሁን ዝቅ አታድርጉት እባካችሁ። አንዳንዴ ለቤተሰቦቻችሁ መዘኑ፣ ለእናት ለአባት መዘኑ። ቀጥሎ ደግሞ ለራሳችሁ ህይወትን አስቡ። ሴት ልጅ ቆማ አትቀርም፣ ታገባለች። ታዲያ ነገ ያገባችሁ ቀን ምን አይነት ስሜት ነው የሚሰማችሁ? ዛሬ ላይ ዝቅ ያደረጋችሁት ህይወታችሁ ወይም ዛሬ ላይ ዝቅ ያደረጋችሁ ሴትነታችሁ ነገ ስታገቡ ምን አይነት ስሜት ይሰማችኋል? አግብታችሁ ስትወልዱ ምን አይነት መልስ ነው ለልጃችሁ የሚኖራችሁ ማለት ነው? እውነቴ ነው። እንደ ትላንትና እንደኛ እንዳይመስላችሁ። ዛሬ ላይ ጡጦ እያጠባችሁት ልጃችሁ ጥያቄ ያለኝ ማሚዬ ነው የሚልሽ። ምክንያቱም የትላንትና ማንነትሽና የትላንትና ህይወትሽን በደንብ ድብን አድርጎ ይጠይቅሻል። ያን ቀን የሚጠይቅሽ ቀን አሳፋሪና አስቀያሚ ተግባርሽን አትነግሪውም። ስለዚህ መልካም ልጅ ለማሳደግ ወይም በመልካም በስነ ምግባር ለማሳደግ ከፈለግሽ ህይወትሽን፣ የዛሬ ህይወትሽን ማስተካከል ግድ ይልሻል። በቃ እኔ አታፍቅሪ አይደለም። በ social media ያፈቀርሽው ሰው ካለ ስልኩን ባታቂው እንኳ በስተጀርባ ጓደኞቹን አፈላልገሽ ጨርሰሽ ሚዲያ ላይ ብትመጪ በጣም አሪፍ ነው። ግን በ social media ብቻ እሱ ታዋቂ ስለሆነ፣ ብዙ ተከታዮች ስላሉት፣ በሰዎች ዘንድም የሚወደድም ስለሆነ ብቻ አፈቀርኩት ብሎ ሚዲያ ላይ እዚህ YouTube channel ላይ ቪዲዮ መስራት ትንሽ ይከብዳል። እውነት ዛሬ view ወይም Like ወይም subscribe ካፍንጫችሁ ቢወጣ ይሻላል፣ ሴትነታችሁ ዝቅ ከሚል ማለት ነው። አንዷ እህቴ አንዱ ቤት ምንድን ነው ያለችው? እኔ ሳፈቅረው ገሌን ሳፈቅረው ሴትነቴን ዝቅ አድርጌ፣ ማንነቴን አበላሽቼ፣ በጓደኞቼም ዘንድ ተጠልቼ፣ የነገም ህይወቴ አበላሽቼ ነው እሱን ያፈቀርኩት። ግን አፍቅሬ ያለው ስለው እንኳ መልስ አልመለሰልኝም፣ ንቆኛል አለች። ታዲያ እንደዚህ ሴትነትሽን ዝቅ እንዳረግሽው ካወቅሽ፣ የሰው የነጌ ማንነትሽን እንዳበላሸሽው ካወቅሽ፣ በ social media አፈቀርኩ ማለቱ ምንድን ነው ትርጉሙ? እስኪ ንገርኝ እናቴ ልጅ። እውነት ከባድ ነው። እባካችሁ የዛሬ ህይወት ሳይሆን የነገ ህይወታችሁ፣ የቀጣይ ህይወታችሁን አስቡ። ዛሬ ወደድኩ አፈቀርኩ ያልሽው ልጅ ሊጠቅምሽ አይችልም። አይጠቅምሽም ደግሞ ሲጀመር ማለት ነው። በግድ ያልሽው ወንድ ልጅ የእውነቴ ነው ምልሽ አይጠቅምሽም። በግድ ይዘሽው ያገባሽው ወንድ ሳይወድሽ አፈቀርኩ ካላፈቀርከኝ ወይም ካልወደድከኝ ይህን ጠጥቼ እሞታለሁ እንደዚህ ሆናለሁ ብለሽ ያገባሽው ወንድ እመኝኝ ነገ አይጠቅምሽም። ስለዚህ ከሚጠቅምሽና ከሚሆንሽ ብትይ ይሻልሻል። Social media ላይ ወደድኩ አፈቀርኩ ከምትይ ማለት ነው። እና እባካችሁ ቤተሰቦቻችንን አናሳዝን፣ ቤተሰቦቻችንን አናሳፍር። እኔ በጣም ይቅርታ አድርጉልኝና አታፍቅሩ አላልኩኝም። ማፍቀርም መፈቀርም አላህ የፈቀደው ነው። አላህ የሰጠን ስጦታ ነው። ስለዚህ ቤተሰባችንን አናሳፍር፣ ራሳችንን ሴትነታችንን ዝቅ አናድርግ ነው የምላችሁ እህቶቼ። እና ሴትነታችሁን ዝቅ አታድርጉ። በ social media እገሌን አፈቀርኩት፣ እገሌን ወደድኩት፣ እስኪ ጠይቁልኝ ምን እንደሚለኝ አስባችሁታል? አንድ ወንድማችን የመለሰው መልስ ሰምታችኋል። እኔ አፍቅሬዋለሁ ስትል ምን እንደመለሰላት ማለት ነው። እና እባካችሁ ሴትነታችሁን ዝቅ አታድርጉ። የዛሬ ህይወት ሳይሆን የነገውንም አስታውሱ። እኔ አንዳንዴ አግብተን እንወልዳለን ብላችሁም የምታስቡ አይመስለኝም። ይሄ የሰራነው ቪዲዮ እናም የምንሰራው ቪዲዮ ከትውልድ እስከ ትውልድ የሚተላለፍ ነው። መቼም ቢሆን ሊጠፋ የማይችል ነገር ስለሆነ ነገ የወለድናቸው ልጆች ሲያዩት የምናፍርበት መሆን የለበትም። መልካም ልጅ፣ ጥሩ የሆነ ልጅ ወልደን ለማሳደግ ከፈለግን እንደዚህ አይነት ከምንሰራ፣ እንደዚህ አይነት ከመስራት እንቆጠብ እባካችሁ። እኔ አታፍቅሩ አላልኩኝም፣ አፍቅሩ፣ ግን በእንደዚህ አይነት መልኩ አይሁን። ሲቀጥል አንዳንዶቻችሁ ደግሞ በባሎቻችሁ ላይ ሟርት የምትሰሩ አላችሁ። ባሌ እገሌን አገባብኝ፣ እገሌ ከገሌ ጋር እንደዚህ ጨረሰብኝ እያላችሁ ሚዲያ ላይ የምታወሩ ማለት ነው። እባካችሁ ቢያረግ እንኳ ሚዲያ ላይ ከመናገር ተቆጠቡ። በቃ ይሄ ጨዋታ አይደለም፣ ትዳር ማለት ነው። እገሌ አፈቀረ፣ እገሌ አገባብኝ እንዴ! በግድ እንዲያገባና በግድ ሌላ ሴት ጋር እንዲሄድ እኮ እየገፋፋሽው ነው ያለሽው ማለት ነው። በግድ ሂድልኝ እያልሽው ነው። ስለዚህ social media በአቋራጭ ለመታወቅ ወይም ደግሞ view ዋችሁ ለመጨመር ብላችሁ እንደዚህ አይነት ተግባር አትፈጽሙ ባካችሁ። በቃ እንደዚህ አይነት አስቀያሚ ነገርን አትስሩ ነው የምላችሁ እባካችሁ። ሲቀጥል አንዳንድ YouTuber ኦች ደግሞ የምታጋግሉ ወይም ደግሞ ሞቅ የምታደርጉ አላችሁ። እገሊት ማፍቀሯን አልታወቀም ነበር፣ በአሁን ሰዓት ፍቅሯን አውጥታ አፈነዳችሁ። እንዲህ አንዳንድ ጊዜ እኔ አጠገቤ እፈልጋለሁ ቦምብ ነው እንዲህ እያልኩኝ ማለት ነው። ምንድን ነው አፍን ያስቀመጠችው አፈነዳችሁ፣ እንደዚህ ያለችው? እባካችሁ ወንድሞቼ ለእናንተን አንዳንድ ነገር ልላችሁ እፈልጋለሁ። እንደዚህ አይነት ሚዲያ ላይ እንደዚህ አይነት ሲናገሩ እናንተ አውጥታችሁ አታጋግሩ። አፈነዳችሁ፣ አፈረጠችሁ እያላችሁ ማለት ነው። አውቃለሁ እናንተም ለመታወቅ ነው እንደዚህ አይነት ጥረት የምታደርጉ ማለት ነው። ግን በሴት እህቶቻችሁ ላይ እየነገዳችሁ መሆናችሁን አትርሱ። እናንተም በሴት ልጅ ነው የተወለዳችሁ፣ ሴት እህት ደግሞ አላችሁ። ስለዚህ የእኔ እህት ብትሆንስ ወይስ እናቴ ብትሆንስ ብላችሁ አስቡ በቃ። ስለዚህ እንደዚህ አይነት ተግባር እንኳ ሲፈጽሙ ካያችሁ ወይም ደግሞ እንደዚህ አይነት ሲናገሩ ብትመክሯቸው ምን አለበት? ይሄ ጥሩ አይደለም፣ እንደዚህ አይነት ነገር እናትስሪ፣ የዛሬው ሳይሆን ለነጌሽን አስቢ ብላችሁ ብትመክሩ ምን አለበት? ስለዚህ እባካችሁ አላህን ፍሩ፣ አላህን ፍሩ። በቃ social media ለጥሩ ነገርን ተጠቀሙበት። አሁንም በድጋሚ የምልሽ እህቴ አታፍቅሪ ያላልኩሽም፣ አፍቅሪ፣ ግን ከካሜራ በስተጀርባ ቢሆን መልካም ነው ብዬ አስባለሁ።
ከካሜራ በስተጀርባ ሁሉንም ብትጨርሱ ማለት ነው። እና ሰላማችሁ አላህ ያብዛልኝ። ምናልባት በንግግሬ ካስቀየምኳችሁ ለአላህ ብላችሁ አፉ በሉኝ፣ እኔም አፉ ብያችኋለሁ። ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምመጣ ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye.